ዳያስፖራው አብን ተመሰረተ ብሎ ገፎ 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 የአብንን ገንዘብ አበበ በለው አም አርጎታል፣ እነ መሳፍንታም አርገውታል። ያልበላው የለም። አማራ እኮ ደግ ነው በእውነት፣ ስንቱን ጎረምሳ እንትን አለ። እና እነዚህ ሰዎች ናቸው እንግዲህ አሁን ዋይ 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 እያሉ ያሉት። እንደገና እየከሰሱ ነው። እነ ሳሚ እንትና እየከሰሱ ነው። ማጋ ሄደው ነው የሚከሱት? እንትና ጋር፣ ጃል ሀብታሙ ጋር። መሄጃ ሲያጡ ጃል ሀብታሙ ጋር ሄዱ። እኔ አስሬ ለክቼ አንዴ ነው የምቆርጠው። ለቀላማጅ ለወላዋይ አልመችም። ስለዚህ ሚዲያዎች ጠረጴዛ ላይ ቀረቡ። ጠረጴዛ ላይ ሲቀርቡ ኢትዮ 360 አይችልም፣ ደርቢ ነው። ስለዚህ እስቲ ወደ ኡጋንዳ እንሂድ። ኡጋንዳ 251ዎች አይሆንም፣ አይሆንም። ማን ይሁን? መዓዛ መሐመድ አትሆንም። እሷ እዚህ ደርቢ ናት እሷም። ምክንያቱም አብዛኛው የፖለቲካው ቅማንት የትግሬ ዲቃላ አሽከር ስለሆነ አልሰሩትም። ኢትዮ ፎረሞች ሰበር ዜና፣ በጎንደር ሁለት ድሮን መጥቶ እንደዚህ ጉዳት አድርሷል። በወሎ እንደዚህ ሆኖ እንደዚህ አድርጓል። ከዚህ በፊትም በትግራይ ይላል። አይ ኢትዮ ፎረም፣ አይ ኢትዮ ፎረም እንደው አሁን አማራ አማራ ሊጫወት የመጣ ሁላ አሁንም የሚዲያን ችሎታ እናውቃለን። ሚዲያውን የምንመራው እኛ ነን። ሚዲያውን ገለባብጠን ይህንን ጎጋ፣ ይህንን ምስኪን፣ ይህንን የዋህ ዳያስፖራ ገንዘቡን እናልባለን። አልበንም ፋኖን እኛ በምንፈልገው ቅርጽና በምንፈልገው መሰረት ወደፊት እናመጣዋለን ብለው ተነሱ። ከዛ እኔ ደግሞ የምስራቁ ሰው ተነሳው። በእውነት ከምስራቅ ታረርጌ ተነሳው ተነሳውና ገጀራ ሆንኩባቸው። ገንዘብ ነው፣ no money, no money አልኩኝ። በቃ no money፣ ቀፋይ ሸቃይ ሁላ no money አልኩኝ። የለም፣ እንደዚህ መሆን የለበትም በእውነት።